ልጆች፣ አሁን የምንገኘው የልጆች የልብ ወግ ፕሮግራም ላይ ነው። እኔ ማክቤል፣ እሷ ደግሞ እህቴ ዳኔቴ ነው ጋር አብረን ቆይታ እናደርጋለን። ተከታተሉ። ዳኑ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
እሺ ቆይ ግን ዳኑ ኳስ በጣም ነው የምትወጂው አይደለ?
አዎ።
ቆይ ለምንድን ነው በጣም የምትወጂው?
እዛ ትምህርት ቤት ሲጫወቱ አይቼ እስቲ አንድ ያስመቱኝ ብያቸው ገብቼ በዛ የተነሳ እየለመድኩ መጣሁ። ከዛ በጣም ወደድኩኝ፣ መጫወት ጀመርኩ። እሺ እኔም አንድ ጥያቄ ልጠይቅሽ።
ጠይቂ።
አንቺ እንዴት ነው ፊልም መስራት የጀመርሽው?
እኔ ሞኝ አራዳ ልጅ ቁጥር 4 በሚል ፊልም ነው የጀመርኩት። ከሱ በፊት የሰራሁት ተከታታይ ድራማ ቤቶች አለ። ከሞኝ አራዳ ልጅ በፊት የሰራሁት ቤቶች ነው ተከታታይ ድራማ። የመጀመሪያም ድራማ የሱ ነው። እንደውም አንድ አጋጣሚ ነበረኝ። የመጀመሪያ ጊዜ ቤቶች ስገባ 5 ነው 6 ዓመቴ ነበረ እና ከዛን አላቆም እንትኑ dialogue ን አላቆም ነበር፣ front እደረግ ነበር። ደግሞ ካሜራ እያየው ነበረ እየታወንኩ የነበረው የዛን አልረሳውም።
እና ታዲያ አሁን አንቺ በጣም ችለሽዋል። አሁን
አሁን ያው
አሁን ስንት ዓመትሽ ነው?
አሁን 11 ዓመቴ ነው። እየቻልኩኝ ነው የመጣሁት። አሁን ራሴ script እያነበብኩኝ ራሴ ሳይነገረኝ እሰራለሁ። አንዳንድ dialogue ኦች ያስቸግሩኛል፣ ግን front ያደርጉኛል።
ከፊልም ተዋናይት የምታደንቂውን እስቲ ሁለት ሰው ንገሪ። አንድ ከሴት አንድ ከወንድ።
ከሴት በጣም የምወዳት ሰላም ተስፋዬ ነው።
ከወንድስ?
በጣም ነው የምወዳት። ከወንድ ደግሞ ማንዴላ ነበር። ከማንዴላ ጋር የሲኒማ ግልጽ ጦርነት ሰርቻለሁ። አሁን ደግሞ ከግሩም ኤርሚያስ ጋር ብሰራ ደስ ይለኛል።
አሁን ሁለቱም ብታገኛቸው ድንገት አጋጣሚ ላይ መንገድ ላይ ብታገኛቸው ምን ትያቸዋለሽ?
ያው እኔም actor ነኝ እነሱም actor ነው፣ ሰላም እላቸዋለሁ። ያው አድናቂ ነው ምናምን እላቸዋለሁ። ዳኑ አሁን ደግሞ እኔ ልጠይቅሽ።
እሺ።
በጣም የምትወጂው የምግብ?
ሽሮ።
እሺ የምትጠይውስ?
የምጠላው ፓስታና መኮረኒ ነው።
እንዴ ፓስታና መኮረኒ እንዴት ጠላሽ? በጣም እኮ ነው የሚጣፍጠው።
እኔ ያው ከህፃንነቴ ጀምሮ ነው የምጠላው እሱን ምግብ።
እሺ
አንቺስ የምትወጂውንና የምትጠይውን ምግብ ንገሪ።
በመጀመሪያ የምወደው ሽሮ፣ እንዳንቺ ሽሮ ነው።
የምትጠይውስ?
የምጠላው ደግሞ ዱባ ወጥ።
እንዴት ዱባ በጣም ተወዳጅ ምግብ፣ እንደውም ከፓስታ ይልቅ በጣም የሚወደደው እሷ አንድ።
ኧረ
አሁን ወደ ገጠር አካባቢ ሄደሽ እኮ ብትጠይቂያቸው ፓስታና መኮረኒን የማያውቁት በጣም ብዙ ናቸው። ዱባ ወጥ፣ የዱባ ፍሬ ምናምን ነው የሚያስረዱሽ እንጂ እዚህ እንደሚበላ እኮ እዛ አይበላም።
እቤት ውስጥ ምንድን ነው የምታደርጊው? ማለት በክረምት ጊዜ ምናምን ማጥናት ነው፣ ቤተሰብ ወይም ማሚና አባቢን ማገዝ ነው ወይስ ፊልም ማየት ነው? እውነቱን ተናገሪ።
ማሚና አባቢን አግዛለሁኝ። ልክ እነሱን አግዤ ስጨርስ ወደ ጥናት እገባለሁ።
በትክክል።
እሺ አንቺን ደግሞ አንድ ጥያቄ ልጠይቅሽ።
እሺ።
ከኛ ቤት ግን በጣም ደሞዝተኛ ሰው ማን ነው?
እኔ እንጃ።
እኔ እንጃ። የራስሽን ትረሻዋለሽ፣ ራስሽ እኮ ነሽ።
ዳኑ አንድ ጥያቄ ልጠይቅሽ።
እሺ።
ፊልም በጣም ነው የምጠላው እያልሽ ነው።
አሰራሩን ነው እንጂ ይሄ ማየት ምናምን እኔ አልጠላም።
አሰራሩን ለምንድን ነው የማትወጂው?
እንዴ አንድ ገልጽ አራት ገልጽ ሙሉ በቃል መያዝ
ምን ችግር አለ? Mind እኮ ካለሽ። እሺ አሁን ደግሞ ወደ ስዕል እንግባ።
ስዕል እስቲ እንወዳደር፣ ማን እንደሚበልጥ እናያለን።
እሺ ምን እንሳል?
ግን ከስዕሉ በፊት አሁን አንቺ ከቤቶች ድራማ ማለት አንቺ ነሽ ህፃን ልጅ፣ ርስቴ የነበረች ሁለተኛዋ ወይስ እንትና ገሊላ ነች? ማፊ ነች?
እንዴ ርስቴ ናት እኮ።
የመጨረሻዋ አንቺ ሳትኖሪ በፊት።
አዎ።
እሺ አሁን እስቲ አሳይኝ የምትችይውን ስዕል።
እሺ ቆይ እንደዚህ ልክፈልልሻ?
እንደፈለግሽ። አንጋደድሽ።
ችግር የለውም።
ግን ሽልማት አለ መሰለኝ።
ይሆናል አለው ግን እርግጠኛ ነኝ።
እንግዲህ እኔ ካሸነፍኩኝ ለሁለታችንም ነው ያዘጋጀው። ከዛ እየከፈትን እናየዋለን ማለት ነው።
እሺ።
ያስጠላል፣ ያምራል። ዳኑ
እንትኑ እዚህ አካባቢ ላይ ያስጠላል፣ ፈዘዝ ያለው አካባቢ ጋር።
አትሳቂብኛ። እኔ አንቺን አይደለ እንዴ?
እኔ ግን ቧንቧና ሰው ነው የምሰራው።
ቲት
ወይንም ቧንቧ እንትን ቧንቧ ጋር ባሊ ተደቅኖ
ይሻላል።
እሱን ነው የምሰራው።
ወይኔ ወይኔ፣ በቃ ትበልጭኛለሽ። አትሳቂብኝ። አትሳቂብኝ። ከዛ አስተያየት ትሰጡኛለሽ። እሺ ዳኑ ይኸው ይሄንን ይመስላል። እዚህ ጋር ቆይ።
እሺ፣ አንደኛ አስተያየት።
እሺ።
አበባው ግንድ የለውም።
የምን ግንድ? እዚህ ጋር እንደዚህ
እና ደግሞ እዚህ አካባቢ ላይ ማድመቅ አለብሽ። እሺ፣ ይሄን ሶስቱን ፍሬ ይቺን ቀጭኗን አድምቂ። እሺ፣ አሁን ደግሞ የኔ ላሳይሽ።
ወይኔ ግን እኔ ምን አይነት ነው የሳልኩት? ሲያስጠላ
እኮ እኔም ቅድም እያልኩሽ ነው። እኔ ግን አሁን እሺ ልጀምር።
ሰው ነው ምንድን ነው የምትይው? ዳኑ
እንደዚህ አይነት ሰው አለ እንደ አንቺ ደግሞ።
እሺ ምንድን ነው የምትይው? አይ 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 የኔ ይበልጣል፣ በቃ የኔ ይበልጣል። አንገተሽ አልተመቻትም መሰለኝ አለ። ግን ያምራል። ይሄ ሳህን ነው ምንድን ነው ዳኑ?
ይሄኛው ቆይ እሱን አልጨረስኩትም።
ግን በጣም ነው የሚያምረው።
አየሽ፣ እኔ እኮ ነኝ ልጅቷ።
አዎ እንደሱ ነው። አይ ሰው ልሴ ነው። ምንድን ነው የእሱ? ዳኑ ይሄ ምንድን ነው?
ይሄ የቦምባው እንትን ቆጣሪው ነው።
እሺ አስተያየት ልስጥሽ መሰለኝ። ከእኔና ከአንቺ ማን ይበልጣል? የማን እንደሚበልጥ ልንገርሽ? የኔ የሁለታችንም አንድ አይነት ነው። ያምራል።
እሺ ይሄን ስዕሉን ከጨረስን ሂሳብ እንጠያየቅ እስቲ። ማን እንደሚበልጥ በሂሳብ እንጠያየቅ።
እሺ ጀምሪ አንቺ። በቃ እዚህ ጋር።
እሺ የዚህም መልስ ከነገርሽኝ አደንቅሻለሁ።
የዚህ መልስ ስንት ነው?
በጣም ቀላል፣ በጣም ቀላል፣ በጣም ቀላል ጥያቄ ነው የሰጠሽኝ።
ስንት ነው?
አመሰግናለሁ። እሺ፣ በእንትን ላሳይሽ።
አስረጂ እስቲ።
እሺ፣ አሁን ከዚህ አንጀምርም፣ ከዚህ ነው የምንጀምረው። 5 እና 5 10። ስለዛ ዜሮን ጽፌ አንድ አለኝ። 3 እና 3 6፣ ከአንድ ጋር 7። ከዛ እዚህ ጋር ሰባትን ስጽፍ መልሱ 70 ይሆናል ማለት ነው።
እሺ፣ አሁን ደግሞ አንቺ ስጪ።
እሺ፣ ያው ስድስተኛ ክፍል ስለሆንሽ።
10 ላይ 10ን ስናባዛ መልሱ የሚመጣው አንድና አንድ አንድ ነው። ዜሮ እና ዜሮ ሁለት ነው። ሁለቱም ዜሮ ስለሚወርድ 100 ነው መልሱ። ግን ቆይ አንድ ጥያቄ አለኝ። ትላልቅ ሰዎች ቤተሰቦች ወሬ ሲያወሩ ማነው ጣልቃ የሚገባው?
እንዴ ጁስ እኮ ቀርቦልናል፣ አንጠጣም እንዴ?
አስቀይሽ ላለመመለስ።
እሺ፣ አሁን እመልስልሻለሁ።
እኮ ማን ነው?
ይኸውልሽ እኔ አሁን ጣልቃ እገባለሁ፣ ግን ልጆች እኔ ጣልቃ እንደምገባው ሌሎቻችሁ እንዳትገቡ እሺ። እኔ ከእንግዲህ ማስተካክላለሁ።
የመጀመሪያ ዕለት ግን ትምህርት ቤት ስትገቢ ምን አጋጥሞሽ ያውቃል?
እኔ ያጋጠመኝ ነገር ቢኖር የመጀመሪያ ጊዜ ሶስተኛ ክፍል ምስከ ዞና ነው የገባሁት እና የመጀመሪያ ጊዜ ሁሉም ተሰብስበው የዜግነት ክብር እያሉ ነበር እና ከዛ እኔ መጣሁ፣ ማክስ አድርጌያለሁ፣ ኮሮና ነበር። ከዛ መጣሁኝና ሁሉም የዜግነት ክብሩን ትተው እኔን ነው ማየት የጀመሩት እና የዛን ቀን አልረሳውም እና ማንንም አስተማሪዎቹ ወደዛ ዙሩ ይላቸዋል። ከዛ ልጆቹ ደግሞ እያት ብለው ምናምን እኔን እያየን ነበረ። እሱን አልረሳውም። እኔ ደግሞ አንድ ጥያቄ ልጠይቅሽ። የጓደኛሽን እኮ ስም አልነገርሽኝም። አሁን 12 ዓመትሽ ነው። ጓደኞችሽ ማን ማን እንደሆኑ ንገሪኝ።
ጓደኞቼ ሶስት ናቸው።
እሺ።
ከሁለቱ ጋር ስለተጣላው ሶስቱ አንዷ ሄርሜላ ደምሴ ነች፣ አንዷ ሲሎንዲስ ታዬ ነች፣ አንዷ ደግሞ አቢጌ ለማ ናት። ሶስቱም ግን አንድ ክፍል ነን፣ አንድ ዴክስ ላይ ነው የምንቀመጠው።
ሶስት እንዴት ነው አንድ?
ሁለታችን ከኋላ ሁለቱ ከፊት።
እሺ፣ በጣም አሪፍ።
ያንቺስ እነማን ናቸው?
የእኔም ሶስት ናቸው። እነሱም መዓዛ፣ ዮሐና እና ዮርዳኖስ ናቸው።
እሺ።
ቆይ ግን ቅድም ተጣልተናል አልሽ። መጣላት እኮ ጥሩ አይደለም። አሁን ተታረቂ እሺ ቶሎ።
እሱማ ጥሩ አይደለም፣ ግን እራሳቸው ናቸው አኩርፈው የሚሄዱት። እኔ ግን ያው ለመታረቅ እየሞከርኩ ነው፣ እነሱ ግን አይፈልጉም።
ለምንድን በቃ ትታረቃለች፣ አስታርቃቸዋለሁ።
እሺ።
ዳኑ አሁን ስድስተኛ ክፍል ነሽ። በጣም የምትወጂው የትምህርት አይነት ምንድን ነው?
ሁለት ነው። አንደኛው የተቀናጀ ሳይንስ እና ስነ ዜጋ።
እንዴ ሂሳብን ተውሽው?
ሂሳብንም በጣም ነው የምወደው፣ ግን ከሁለቱ ሶስተኛው ነው እሱ። አንቺስ በጣም የምትወጂው ትምህርት?
እኔ በጣም የምወደው የትምህርት አይነት አንደኛው እንዳንቺ የተቀናጀ ሳይንስ፣ ሁለተኛው ደግሞ English።
በቃ ሁለቱም ብቻ?
አዎ፣ ግን ሁሉንም እወዳቸዋለሁ። ግን ይበልጥ ይበልጥ እኮ ይበልጥ የምወደው English እና የተቀናጀ ሳይንስ።
ግን የኔ በጣም ትኩረት እሺ፣ ከነዚህ ትምህርት እስቲ ስለ ተቀናጀ ሳይንስ ትንሽ ሀሳብ ዋና ሀሳቦቹ አጋሪ ለእኔም ለልጆቹ።
እሺ፣ የተቀናጀ ሳይንስ ብዙ ሳይንስ ይዘዋል። ማለትም አሁን አራተኛ ክፍል ሳይንስ በሚለው ነው የምንይዘው። አምስተኛ ክፍል ስንገባ የተቀናጀ፣ ስድስትም የተቀናጀ፣ ሰባተኛው ላይ ግን በእንግሊዝኛ ሆኖ ነው የሚመጣው። አሁን አምስተኛ ክፍል የተቀናጀ ሳይንስ ላይ ስለ ድብልቅ፣ ስለ ልዩ ድብልቅ፣ ስለ አሸዋማ አፈር ምናምን የመሳሰሉትን ይይዛል። ግን ስለ ሰውነትም ስለ ሰው እውነታዎች ምናምን ይይዛል። እነሱም አሉ።
በጣም የሚከብድሽ ትምህርት ምንድን ነው?
የሚከብደኝ የለም፣ ግን ትንሽ ከበድ የሚለው social science ማለትም Social study ህብረተሰብ ትንሽ ይከብደኛል። ስለ ሀገር፣ ስለ ምናምን፣ ስለ ኢትዮጵያ ምናምን ስለሆነ
እንዲሁም እኮ ከተቀናጀ ሳይንስ ይልቅ እሱ ነው ቀለል የሚለው። ስድስተኛ ክፍል ስድስተኛ ክፍል ግን እሱ ነው ቀለል የሚለው።
ለእኔ
ስለ ኢትዮጵያ፣ ስለ አፍሪካ ካርታ ምናምን የሚያወራው እሱ ነው ቀለል የሚለው።
ዳኔት ምን መሆን ነው ግን የምትፈልጊው?
ዶክተር።
ለምን?
እናት አባቴ ሲታመሙ፣ ቤተሰቦቼ፣ የሀገሬ ሰዎች ሲታመሙ እነሱን በፍጥነት ለማከም። እሺ፣ አንቺን ደግሞ ግን ማኩ ትርፍ ጊዜ አለሽ?
አለኝ፣ ብዙ አለ።
እንዴት አሁን እስቲ ከቀረጻ ስትመለሽ ነው ወይስ ቀረጻ ሳይኖርሽ?
አሁን በጋ ላይ ትምህርት ነው። በጋ ላይ ትምህርት አለኝ፣ ግን ቅዳሜና እሑድ አለኝ። እሱም እረፍት ሰዓት ላይ ነው። ቅዳሜና እሑድ እሰራለሁ። የማጥኛ ቦታዬ ደግሞ ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ አርብ እነሱን ስመለስ ከትምህርት ቤት ስመለስ እያጠናው እይዛቸዋለሁ ማለት ነው።
የቤት ስራሽን
ቅዳሜና እሑድ ደግሞ ከቀረጻ በኋላ መስራት እችላለሁ። በትርፍ ጊዜ ክረምት ላይ ደግሞ ያው ቀረጻ ነው የሚኖረኝ። ግን ከቀረጻም አንዳንድ ጊዜ በጋ ላይ ነው ቀረጻ የሚኖረው። ለምን ክረምት ላይ ያው ዝናብ ስለሚዘንብ ምናምን ይቸግራቸዋል። መኖሪያ ቤት ራሱ የሚሰሩ ከሆነ ጎጎጎጎ ይልባቸዋል፣ ድምጽ ምናምን ይልባቸዋል። ግን ትርፍ ጊዜ አለኝ። ግን በትርፍ ጊዜ የማደርገው እንደዚህ እያልኩሽ ነው።
አንቺም የወደፊት የራስሽን ፊልም ለመስራት ሀሳብ አለሽ?
አሁን ለመስራት አስቤያለሁ። አሁን ሳድግ ሳይሆን አሁን produce ለማድረግ ፈልጌያለሁ። እሰራዋለሁ።
እስቲ ማክቤል አንድ ከምትወጂው ዘፈን ውስጥ አንዱን በይልኝ።
እኔ ቅድም መጀመሪያ ሳልኩ፣ አሁን ደግሞ አንቺ መጀመሪያ።
እሺ፣ እኔ ምን ልበልሽ መሰለሽ? ለማያልቀው ፍቅርሽ የሚለውን ታውቂዋለሽ?
አዎ በይሽ።
እሺ። ለማያልቀው ፍቅርሽ ስስት ለሌለበት ለልብሽ ቁንጅና ፍቅር ለሞላበት፣ ከዛ እንደዛ እያለ ይቀጥላል።
እሺ፣ ራሱን በዚህ ማልበልሽ።
እሺ።
ለማያልቀው ፍቅርሽ ስስት ለሌለበት ለልብሽ ቁንጅና ፍቅር ለሞላበት ሕይወቴን ዘመኔን እራሴን ሰጣለው አብሬሽ ለመኖር ውዴ ቃል ገባለው፣ ቃል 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 ገባለው፣ ቃል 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 ገባለው። እሺ፣ አንቺ በጣም የምትወጂው ዘፈን አለ?
አዎ።
ማለትም እኔ ስዘፍን በጣም ደስ የሚል ዘፈን አለ። ምን ነበር?
ለምን ነበረ? ለምን
Vocal ነበር።
አዎ።
Vocal።
ምን ነበረ እሱ?
ማርያም ብዬሻል።
አዎ።
በይ ወይስ እኔ ልበል?
እኔማ አላውቀውማ። አንቺ በይ ውስጥ።
ማሪም ብዬሻለው እጎዳብሻለው፣ ማሪም ብዬሻለው እሞትብሻለው፣ ሰው ሆኖ ስህተት የማይሰራ የለም፣ የአንድ ቀን ጥፋቴ ተማሪኝ ግድ የለም፣ አሃ አሃ ኦሆ ያስታራቂ ያለ እርዱኝ ባካችሁ፣ ብቸኛዬን ፍቅሯን አምጡልኝ ባካችሁ፣ አሃ አሃ ኦሆ። አረ ጠይም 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 አትውደዱ፣ ጠይም ወድጄ ነው መንገድ ጠፋብኝ፣ አሃ አሃ ኦሆ። ዳኔት አሁን ከጨዋታ በኋላ ጥናት አለን። እህትማማቾች ነን እና ከጨዋታ በኋላ አጥኑ ሲባል ማን ነው የሚያጠናው?
እሱንማ አምኛለሁ እኔ ነኝ።
አዎ አንቺ ነሽ አለ። ግን እንደዛ ማለት የለብሽም። ማለትም ለልጆች ከጨዋታ በኋላ ራሱ በደንብ አጥንተው እንኳን 30 ደቂቃ ወይ አንድ ሰዓት በተወሰነ እንደዛ ብታጠኙ እና ለልጆችም እንደዛ እንትን እንዳትሉት።
እሺ ልጆች፣ እኔ አሁን ዶክተር መሆን ነው የምፈልገው። በደንብም አጠናለሁ፣ እናንተም በደንብ አጥኑ። እሺ ማክቤል፣ አንድ ነገር ልጠይቅሽ።
ጠይቅ።
በጣም እስቲ የምታውቂው የህፃን መዝሙር የለም?
በዛ በበጋ በዛ በበጋ ብቸኛ ጠፍቶ ፍለጋ መሸበትና ሰው ገባ ልጅቷን አያት በፈናታ ደጀለን ምን ነበር?
ወደዳት
ወደዳት
ይዟት ጠፋ በሌሊቱ ደሞ ደሞ
ይላል።
እስቲ ማክቤል አንዳንድ የምታውቂያቸው የልጆች ጨዋታዎች።
እፉዬ ገላ።
እሱ ግን እፉዬ ገላ ግን ዜማ አለው። እስቲ ዜማውን እንበል።
እፉዬ ገላ ያፍሽ ገለባ
ሜዳ ነው ብዬ ገደል ስገባ ገደል ገብቼ ልወጣ ስል ጅቡ መጣብኝ ከእግሬ ስር ከእግሬ ስር። እስቲ ሌላ ደግሞ የምታውቂያቸው አኩኩሉ አለ፣ አባሮሽ፣ ሰብለ ወንጌል ታውቂዋለሽ?
አኩኩሉ አለ። ሰብለ ወንጌል መለለ ናዝሬት ተኩል ምልሰን
ኧረ ናዝሬት በስንት ወጪ አለሽ? በ10 ተኩል ምን ይዤልሽ ልምጣ? ቸኮላታ ባንዱ ኪሴ ጦር ማስቲካ ማርዬ ቻቻ። እስቲ አሁን ለልጆች አንዳንድ ነገር፣ ልጆች ቤተሰባቸውን መታዘዝ እንዳለባቸው፣ ታላላቅ ሰዎችን ማክበር እንዳለባቸው፣ ሌሎች?
አዎ፣ ልጆች ታላላቅ ሰዎችን ማክበር አለባቸው። እኔ ደግሞ የተማርኩት ጣልቃ ለመግባት ትልቅ ሰው አዎ፣ ትልቅ ሰው ሲያወራ ጣልቃ ለመግባት፣ ደግሞ መታዘዝ፣ አንቺ ደግሞ
ትላልቅ ሰው። አታድርግ የተባለውን ነገር አለማድረግ፣
አዎ፣ አለመዋሸት፣
ሰውን ማክበር፣ አለመናቅ።
አዎ።
እስቲ አሁን አንድ ጨዋታ እንጫወት። አናቤላ እንጫወት፣ እናስቀምጥ።
አናቤላ ኢሳቤላ 3 4 ከረባታ
ሰም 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 ኤሪፒቲ ኤሪፒቲ ባም ባም ቡሼ።
እኔ አበባ፣ አንቺ ደግሞ ውሃ ወይም ደግሞ ቧንቧ ሰርተሻል። አበባ ያለ ውሃ አይኖርም።
ሰውም ያለ ውሃ አይኖርም።
ልጆች፣ ስለዛ ውሃን በደንብ አድርጋችሁ ተጠቀሙበት፣ ለክፉ ቀን ይጠቅማል።
ደግሞም ቆጥቡ።
አሁን የልቦግ ያዘጋጀልን ሁለት ስጦታ አለ፣ ያንቺና የእኔ። እሱን አምጥቼ ከሁለቱ አንዱን መርጠሽ ትወስጃለሽ ማለት ነው።
እሺ።
እሺ ዳኑ፣ ከሁለቱ
ይሄኛው።
ያንቺ ይከፈት።
ያንቺ ይከፈት።
ያንቺ
ታናሽ አይደለሽ? አንቺ ይከፈት።
እንዴ ታላቅ ነው መጀመሪያ
አይደለም፣ መጀመሪያ ታናሽ ነው።
እንዴ ይከፈት፣ አንቺ ይከፈት።
ያንቺ ይከፈት። የታናሽ ነው መጀመሪያ።
ግን አንቺ ይከፈት።
ታናሽ ነው መጀመሪያ።
ያንቺ ይከፈት። ይከፈት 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 ይከፈት። Wow፣ በጣም ነው የሚያምረው።
እስቲ የኔ።
ይከፈት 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 የዳናዊት ይከፈት ይከፈት ይከፈት።
የእኔ በጣም ነው የሚያምረው።
ሁለቱም አንድ አይነት ነው።
አዎ፣ የሁለታችንም አንድ አይነት ነው።
አያችሁት ልጆች፣ የሁለታችንም አንድ አይነት ነው።
የልጆች የልብ ወግ ያዘጋጀልን ስጦታ ይሄን ይመስላል። በጣም ነው ደስ የሚለው። በጥሞና አብራችሁን ስለተከታተላችሁን በጣም እናመሰግናለን። ሌላ ጊዜ እስከምንገናኝ ቻው ቻው ልጆች።